ስለ ቤተሰብ ታሪካችሁ፣ ስለ ልጅነት ጥሩ ስለነበረው ጊዜ፣ ደስ ስለሚለው ጊዜ ነበረ ስታጫውተን የነበረው። እና looks like እንደ ማንኛውም አይነት ቤተሰብ ሁኔታችሁ፣ አኗኗራችሁ ለየት ቢልም እንደ ማንኛውም ቤተሰብ በአያትነት፣ በልጅነት፣ በአባትነት ያሳለፋችሁትን ጊዜ ነው የምንመለከተው ማለት ነው አደለ? የ human side of it። ህይወታችሁ ግን ሲቀየር በጣም በድንገተኛ ሁኔታ ነው የተቀየረው። በሚያስደነግጥ ሁኔታ ነው የተቀየረው። የ14 ዓመት ልጅ ነበርክ እና ያንን ለውጥ እሺ ከእንደዛ አይነት ቅድም paint ካደረክልን ህይወት፣ ከጥሩ ህይወት፣ ከሀብት፣ ከመደረጃጀት ወጥተህ በአንድ ጊዜ ነው፣ በአንድ ቀን ማለት ይቻላል ሁሉ ነገር ነው የተገለበጠው። እና ለማንኛውም ሰው እንደዚህ አይነት ለውጥ ሲመጣ ይሄ እንግዲህ ሀገሩም affect ያደረገው ነገር ነው። ግን እናንተ በቤተሰብ ደረጃ ይሄንን ለውጥ፣ ድንገተኛ ለውጥ እንዴት አርጋችሁ፣ transition ኑ እንዴት አርጋችሁ አሳለፋችሁት? ሁኔታውን እንዴት አርጋችሁ፣ ምን ይመስል ነበር ለእናንተ በቤተሰብ ደረጃ ያኔ?
አዎ፣ በጣም በጣም ከባድ ጊዜ ነበር። እርግጥ በእኔ አመለካከት ያኔም አዳሪ ተማሪ ቤት ነበርኩ እንግሊዝ ሀገር እና ጋዜጣም አነብ ነበር፣ እንደዚሁም ሬዲዮ አዳምጥ ስለነበር ሁኔታውን በቅርብ ስለምከታተል እውነት አይመስልሽም ነበር እና በየዕለቱ የምትሰሚውም ወሬ የባሰ ነው እንጂ ተስፋ የሚሰጥ ነገር ስላልነበር በጣም ትዝ ይለኛል። እና ያንን ደግሞ ተማሪ ቤት ሆነሽ ሁሉ ሰው የሚከታተል ልጆች ስለነበሩ ብዙ ጊዜ ተደብቄ library ወይም ሄጄ ለማልቀስም ብፈልግ ተደብቄ ነበር የማለቅሰው። እንደዚሁም ቤተሰቦቻችን ያው አያቴ ብቻ ሳይሆን ብዙ በእናቴም ወገን የነበሩ ቤተሰቦች እንደዚሁም ባለስልጣኖች አብረው የኖሩ ማቃቸው ስለነበሩ ሰፊ ሀዘን ነበር እና መጥፎ ጊዜ ነበር። እኛ ቤት ነበር ብዙ ለቅሶ የተካሄደው።
የእናትህ ቤት ማለት ነው?
እናቴ ቤት እንግሊዝ ሀገር ለንደን። እና በቃ እንዴት ነው፣ በአንድ ወገን ተስፋ የሚያስቆርጥ ሁኔታ ነበር። ከመገደልም ውጭ ቤተሰቦቻችን ታስረው ነበር። እሱ ደግሞ ያው ያለቀቀ ጉዳትና ያለቀቀ ሀዘን ስለነበር እሱም ተጨምሮ ተደራርቦ ነበር የመጣ ሁሉ ነገር በአንድ ላይ።
ትምህርት ቤት ነበርኩ ስትል እንግዲህ በአሁኑ ጊዜ social media አለ። ሁሉ ነገር የሚደረገው የሚሰራው instantly ነው፣ ሁሉ ሰው የሚያውቀው። አንተ ግን ያኔ እንደው ባለው ከቴክኖሎጂ አንጻር ማለት ነው የምትሰማው ነገር አንዳንዴም delayed ም የሆነ ይሆናል አደለ? ወይም በቅርብ የምትሰማው የምታውቀው ነገር እና ትምህርት ቤት ውስጥ እንዳልከው ትንሽ ለመረዳት ያህል ነው፣ የ14 ዓመት ልጅ ቤተሰብህ እያለቀ ነው፣ እንደዚህ ነው፣ እንደዚህ ነው እያለ በጣም የሚያሳዝን news ስትሰማ የትምህርት ቤት አካባቢ የነበሩት ጓደኞች ወይም I guess እንግሊዛዊዎች ነበሩ ብዬ አስባለሁ። ምንድን ነበር አመለካከት፣ ስለ ኢትዮጵያ የነበራቸው አመለካከት ያኔና ይሄ ነገር ደግሞ ከተከሰተ በኋላ የነበራቸው ልዩነቱን?
ብዙ አንዳንዶቹ ደፍረው ያነጋግሩኝ ነበር። ይበልጥ አስተማሪዎቹ ስለሚገባቸው ሁኔታ እንደፈለግኩት ፈቃድ ይሰጡኝ ነበር። ቤት መሄድ ብፈልግ አለ ሕጉ ውጭ ስለተረዱት ጉዳዩን። ግን እኔ በዛን ሰዓት ሁሉ ሰው የሚያውቅ የመሰለኝ ያስፈራኝ ነበር።
ሁሉ ሰው የሚያውቀው
ልጆቹ ስለ ኢትዮጵያ የሚካሄደው ሁኔታ ከቀን በቀን የሚሆነው፣ እንደዚሁ ደግሞ ብዙ ጊዜ ጋዜጣ ላይ የሚወጣው front page ሆኖ ነው እና የ14 ዓመት ልጅ ሆነሽ ጓደኞችሽ የሚያስቡት ብዙ እንትን የሚቆረቁርሽ ነገር ስለሆነ ትዝ ይለኛል። ዛሬ ባያነሱብኝ እያልኩ ስሸሽ ሰው ልጆቹ።
በጣም ከባድ ጊዜ። ያው የአባትህንም I guess በዛን ጊዜ ግን ያው አባትህ ከብዙ ዓመት በፊት ስላለፉ በአካባቢ ያሉት አጎቶች ትልልቅ ቤተሰቦች ናቸው ነው የምትለኝ ማለት ነው ጉዳቱ በብዛት የነበረው?
አዎ፣ ብዙዎቹ ትልልቅ አክስቶቼ፣ የአክስቶቼ ልጆች በሁለቱም ወገን በአባቴም በእናቴም እስር የገቡ ነበሩ በአብዮቱ ጊዜ።
እና ያው ጠቅላላው ቤተሰቡ ተጎድቷል ማለት ይቻላል።
እና ብዙውን ጊዜ እንግዲህ እንዲህ አይነት ነገር ሲከሰት የማናስባቸው psychological፣ emotional ብዙ የተለያዩ ጉዳቶች አሉ ከዚህ ጋር አብረው የሚሄዱትና I'm sure ይሄ በጣም አስቸጋሪ ጊዜ እንደነበረ ይመስለኛል። መቼስ እግዚአብሔር የማያልፍ ነገር የለም፣ ያልፋል ሁሉም ነገር አይደለም።
አዎ፣ ይመስገን።
ብዙውን ጊዜ ስለዚህ ስለ ቀዳማዊ ኃይለ ሥላሴ፣ ስለ አገዛዙ፣ ስለ አመራራቸው ወይም ቅድም እንደጠቀስኩት ታሪክ ይወቀው እንጂ ስለ እናንተ ስለ ቤተሰብ ራሱ ያልተስተካከለ አመለካከት ይኖራል ብለህ የምታምናቸው ነገሮች እንዳሉ እርግጠኛ ነኝ። እኛ ሁላችን የምንሰማውን ሰምተን ያደገው፣ በእኔ generation ያሉ ሰዎች አሉ ሰምተን ያደግነው ነገር፣ ከኛ በታች ደግሞ ያሉት ራሳቸው እየፈለጉም እያነበቡም ወይም የሚሰማውም ነገር አለ። ለአንተ የዛ ቤተሰብ አባል ሆነህ ግን ይህንን ነገር ሰዎች ቢረዱልኝ፣ ይሄ ያልተስተካከለ አመለካከት ነው ያላቸው በዚህ ጉዳይ ብለህ እንደ ዋና ዋና የማስባቸው እነዚህ ነገሮች ናቸው የምትለው ምንድን ናቸው?
Well, ደርግ መቼም ብዙ ፕሮፓጋንዳ ለራሱ እንዲመቸው ብሎ ትልቅ የስም ማጥፋት ዘመቻን ያካሄደው በአያቴ ላይ። እኔ ግን እንደው አንዳንድ ነጥቦች ለማንሳት ያህል ኢትዮጵያን ዘርፈው፣ ብዙ ሀብት ውጭ አውጥተው፣ እኛ ደልቶን እንደኖርን አድርገው ያቀረቡት ሁሉ ውሸት ነው። ምንም እንትን የሌለው፣ መሰረት የሌለው ውሸት ነበር። እና የሚያሳዝነውም ለፖለቲካ አቀራረብ ተብሎ ግድ እንደማይሰጣቸው፣ ረሃቡ ሲካሄድ ግድ እንዳልሰጣቸው፣ እሳቸው ኬክ እያስመጡ እንደኖሩ አድርገው ያስቀመጡት ሁሉ ከእውነት የራቀ ነው። ለምን እኔ ራሴ እንኳን በሕይወት ያለሁት መመስከር የምችለው ቀንና ማታ ለኢትዮጵያ የለፉ ሰው ነበሩ እሳቸው። እና ያላቸውም ትርፍ ሰዓት ወይን ተማር ቤት ወይን ፋብሪካ ወይን በጎ አድራጎት ሲጎበኙ ነው እንጂ የሕዝባቸው ሲራብ እሳቸው ቁጭ ብለው ቤተ መንግስት ኬክ የሚበሉ ሰው አልነበሩም። ፈሪ እግዚአብሔር።
ከየት የመጣ ይመስልሃል ታዲያ ይሄ አመለካከት?
ስም ማጥፋት
Picture ም አለ፣ ሰዎች I guess royal family የሆነ ኑሮህን የሚመለከቱት ነገር አለ አይደለ? ከየት የመጣ ይመስላል? ከእሱ ጋር የተያያዘ ይሆናል ብለህ ታስባለህ?
ይሄ የመጣው ያው ዘመቻው ስም ማጥፋት ስለነበር፣ በዛን ሰዓት ስርዓቱን እንዳለ ለማፍረስ ስለነበረ፣ ያ ሰው እንደው ክፉ ሆኖ ለህዝቡ እንዲቀርብ በተደረገበት ደረጃ ይሄ የማይገባ፣ እንዳልኩሽ አሁን ርህራሄ የሌለው ሰው፣ ሃይማኖት የሌለው ሰው፣ ጨካኝ የሆነ ሰው፣ ገንዘብ ወዳጅ ሰው አድርጎ ማቅረብ ትክክል አልነበረም።
So ንቅፈቱ አስተዳደር ላይ ካላችሁ ሰው ያለውን አስተሳሰብ ይሄ ልክ አይደለም። Because በማንም መንግስት ያለ ነገር ነው። ሁሉ ነገር ጥሩ አይደለም። መስተካከል ያለባቸው ጥፋት የተጠፉ ነገሮች አሉ፣ ጥሩ ነገሮች አሉ የምትለው ተመዛዝኖ ሁኔታው ይመልከት ነው የምትለው።
አዎ፣ አሁን ይመስገን ብዙ መጽሐፎች እየቀረቡ በኢትዮጵያውያኖችም በፈረንጆችም በተለያዩም የዛን ጊዜ እንኳን ሁኔታ በተለያዩ ጽሁፎች መረጃ ማግኘት ተችሏል።
ልክ ነው።
መቼም የሚያሳዝነው ታሪክ እንዳለ ሲጠፋ ማመዛዘን አይቻልም ነበር። ደግነቱ ዛሬ እየተጻፈ ስለመጣ ትንሽ ሚዛናዊ ሁኔታ እየተፈጠረ ነው። በፊት ግን በደሉ እኛም የምናቀርብልህን ታሪክ ብቻ ተቀብለህ ኑር እና ይሄ ታሪክ ደግሞ ከታሪክ ውጭ የሆነ፣ ማገናዘብን ብትፈልጊ የማትችልበት ሁኔታ ስለነበር በእውነት ኢትዮጵያውያኖች ተነጥቀዋል ነው የምላቸው። በጣም አኩሪ ታሪክ ነው ያለን በሰፊው ሲታይ እና ያንን ታሪክ ለብዙ ዓመት ተደብቆ እንዳልነበረ አርጎ ማቅረብ አገሪቷን የአዲሱ ትውልድ ይጎዳዋል ብዬ ነው የማስበው።
ልክ ነው። ማመዛዘን ሁልጊዜ ጥሩ ነው።
ሁሉ ትክክል ነበር ማለትም አይደለም፣ ግን ጉድለቱንም መገንዘብ የሚቻለው ሲታወቅ ታሪኩ፣ የጠፉትን ይቅርታ ማለት ሲቻል፣ ሚዛናዊ ያልነበረውን ማመዛዘን ሲቻል ነው እንጂ እንደው በሽፍን ጠፍቷል ማለት ማንንም አይጠቅም።
ሊሆንም አይችልም። ይሄ እንግዲህ ከዛም በኋላ ላሉት ለሁሉም እንደ ኢትዮጵያውያኖች ይሄ በጣም ከባድ ነገር ነው፣ ለእኛ ትንሽ ያስቸግረናል። ግን ሁሉም አገዛዝ፣ ሁሉም አመራር የራሱ የሆነ የሚጠቅም ነገር እንዳለው፣ መስተካከል ያለበትም ነገር አለና እንዳልነው ታሪክን ከዛ አይን መመልከት ብንችል ለሁላችንም ጠቃሚ ነገር ነው ማለት ነው ከሁሉም አንጻር።